ትራፊን ከመሰብሰብ እስከ ባለጸጋነት፣ ከተራ ሞዓባዊት ሴትነት እስከ ንጉሥ ዳዊት ቅድመ አያትነት። ይህ ታሪክ አማቷን ከልቧ የምትወድ አንዲት መበለት ያደረገችውን የእምነትና የመቤዠት ጉዞ፣ እንዲሁም አንድ የገብስ ማሳ ላይ የተፈጠረ ድንገተኛ ግንኙነት እንዴት ከግለሰቦች ሕይወት አልፎ የእስራኤልን ታሪክ እንደቀየረ ያሳየናል። የመጽሐፍ ቅዱስ አንባቢም ሆኑ የሚስብ ታሪክ መስማት የሚወዱ ከሆነ በእርግጠኝነት ይህ ታሪክ ልባችሁን ይገዛዋል። ታማኝነትን፣ ድፍረትንና መለኮታዊ አቅራቦትን የምናይበት የዛሬው የመጽሐፍ ቅዱስ ታሪክ እንግዳ ሩት። መሳፍንት በሚገዙበት ዘመን በምድሪቱ ላይ ረሃብ ሆነ። አንድ ሰው በይሁዳ ከምትገኘው ከቤተልሔም ሚስቱንና ሁለቱን ወንዶች ልጆቹን ይዞ ለተወሰነ ጊዜ ለመኖር ወደ ሞዓብ ሀገር ሄደ። የሰውየው ስም አቤሜሌክ፣ የሚስቱ ኑኃሚን፣ የሁለቱም ወንዶች ልጆች ስም መሐሎንና ኬሌዎን ነበሩ። እነርሱም የይሁዳ ቤተልሔም ኤፍራታውያን ሲሆኑ ወደ ሞዓብ ሀገር ሄደው በዚያ ኖሩ። የኑኃሚን ባል አቤሜሌክ በሞዓብ ሞተ። ኑኃሚንም ከሁለት ልጆቿ ጋር ብቻዋን ቀረች። ልጆቿም ኦርፋና ሩት የተባሉ የሞዓብ ሴቶችን አገቡ። በዚያም 10 ዓመት ያህል ከኖሩ በኋላ መሐሎንና ኬሌዎን ሁለቱም በሞዓብ ሞቱ። ኑኃሚንም ሁለት ልጆቿን ባሏን አጥታ ብቻዋን ቀረች። እርሷም በሞዓብ ሳለች እግዚአብሔር ሕዝቡን እንደጎበኘና እህል እንደሰጣቸው በሰማች ጊዜ ሁለቱን ምራቶቿን ይዛ ወደ አገሯ ለመመለስ ከዚያ ተነሳች። የኖረችበትን ስፍራ ትታ ከሁለቱ ምራቶቿ ጋር ወደ ይሁዳ ምድር የሚመልሳቸውን መንገድ ይዘው ጉዟቸውን ቀጠሉ። ከዚያም ኑኃሚን ሁለቱን ምራቶቿን እንዲህ አለቻቸው፣ እያንዳንዳችሁ ወደ እናቶቻችሁ ቤት ተመለሱ። ለሞቱ ባሎቻችሁና ለኔ በጎ ነገር እንዳደረጋችሁ ለእናንተም እግዚአብሔር እንደዚሁ ያደርግላችሁ። እያንዳንዳችሁ በምታገቡት ባል ቤት እግዚአብሔር ያሳርፋችሁ። ከዚያም ሳመቻቸው። እነርሱም ድምፃቸውን ከፍ አድርገው አለቀሱ። ቀጥለውም አይሆንም፣ ከአንቺ ጋር ተመልሰን ወደ ወገኖችሽ እንሄዳለን አሏት። ኑኃሚን ግን እንዲህ አለቻቸው፣ ልጆቼ ሆይ ወደየቤታችሁ ተመለሱ። ከእኔ ጋር ለምን ትሄዳላችሁ? ባል የሚሆኗችሁ ሌሎች ልጆች ከእንግዲህ የምወልድ ይመስላችኋልን? ወደየቤታችሁ ተመለሱ ልጆቼ። ሌላ ባል እንዳላገባ እጅግ አርጅቻለሁ። አሁንም ተስፋ አለኝ ብል ዛሬ ማታ አግብቼ ከዚያም ልጆች ብወልድ እስኪያድጉ ድረስ ትጠብቃላችሁን? እነርሱን በመጠበቅ እስከዚያ ሳታገቡ ትቆያላችሁን? ልጆቼ ሆይ እንዲህ አይሆንም። ሁኔታው ከእናንተ ይልቅ ለእኔ እጅግ መራራ ነው፣ የእግዚአብሔር እጅ በእኔ ላይ ተነስቷልና አለቻቸው። እነርሱም ድምፃቸውን ከፍ አድርገው እንደገና አለቀሱ። ከዚያም ኦርፋ አማቷን ስማ ተሰናበተቻት። ሩት ግን ልትለያት ስላልፈለገች ተጠመጠመችባት። ኑኃሚንም መልሳ እነሆ የባልሽ ወንድም ሚስት ወደ ወገኖቿና ወደ አማልክቷ ተመልሳለች፣ አብረሻት ተመለሽ አለቻት። ሩት ግን ተለይቼሽ እንድቀር ወይም እንድመለስ አትለማመጪኝ፣ ወደምትሄጂበት እሄዳለሁ፣ በምትኖሪበትም እኖራለሁ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞችበት እሞታለሁ፣ እዚያው እቀበራለሁ። ከእንግዲህ ሞት ከሚለየኝ በቀር ብለይሽ እግዚአብሔር ይፍረድብኝ፣ ከዚህም የከፋ ያድርግብኝ አለቻት። ሩት አብራት ለመሄድ መቁረጧን በተረዳች ጊዜ ኑኃሚን መጎትጎቷን ተወች። ከዚያም ሁለቱ ሴቶች እስከ ቤተልሔም ድረስ ተጓዙ። ቤተልሔም እንደደረሱም በእነርሱ ምክንያት ከተማው በሙሉ ተተረማመሰ። ሴቶቹም ይህች ኑኃሚን ናትን? በማለት ተገረሙ። እርሷም እንዲህ አለች፣ ሁሉን የሚችል አምላክ ሕይወቴን እጅግ መራራ አድርጓታልና ማራ በሉኝ እንጂ ኑኃሚን ብላችሁ አትጥሩኝ። በሙላት ወጣሁ፣ ነገር ግን እግዚአብሔር ባዶዬን መለሰኝ። እግዚአብሔር አስጨንቆኝ ሁሉን የሚችል አምላክ መከራ አምጥቶብኝ ሳለ እንዴት ኑኃሚን ብላችሁ ትጠሩኛላችሁ? አለቻቸው። ስለዚህ ኑኃሚን ከምራቷ ከሞዓባዊቷ ሩት ጋር በመሆን ከሞዓብ ተመለሰች። ቤተልሔም የደረሱትም የገብስ አዝመራ በሚሰበሰብበት ወቅት መጀመሪያ ላይ ነበር። ኑኃሚን ከአቤሜሌክ ጎሳ የሆነ ቦኤዝ የሚባል ባለጸጋ የባል ዘመድ ነበራት። ሞዓባዊቷ ሩትም ኑኃሚንን በፊቱ ሞገስ አግኝቼ ቃርሚያ የሚያስቃርመኝ ሰው ባገኝ እስቲ ወደ እህል አዝመራው ልሂድ አለቻት። ኑኃሚንም ልጄ ሆይ ይሁን ሂጂ አለቻት። ስለዚህም እርሷ ወጣች። ከአጫጆች ኋላ ኋላ እየተከታተለችም ከአዝመራው ቦታ ትቃርም ጀመር። እንደ አጋጣሚ ትቃርምበት የነበረው አዝመራ ከአቤሜሌክ ጎሳ የሆነው የቦኤዝ ነበር። በዚሁ ጊዜ ቦኤዝ ከቤተልሔም መጣ። አጫጆቹንም እግዚአብሔር ከእናንተ ጋር ይሁን ብሎ ሰላምታ ሰጣቸው። እነርሱም እግዚአብሔር ይባርክ ብለው መለሱለት። ከዚያም ቦኤዝ የአጫጆቹን አለቃ ይህች ወጣት ሴት የማን ናት ሲል ጠየቀው። የአጫጆቹም አለቃ እንዲህ ሲል መለሰ፣ ከኑኃሚን ጋር ከሞዓብ ምድር ተመልሳ የመጣች ሞዓባዊት ናት። እርሷም አጫጆቹን እየተከተልኩ በነዶ መካከል እንድቃርም እባክህ ፍቀድልኝ አለችኝ። ለጥቂት ጊዜ በመጠለያው ከማረፏ በስተቀር ወደ አዝመራው ቦታ ገብታ ከጠዋት አንስቶ እስካሁን ያለማቋረጥ ስትቃርም ቆይታለች። ስለዚህም ቦኤዝ ሩትን ልጄ ሆይ ስሚኝ፣ ከእንግዲህ ወደ ሌላ አዝመራ ሄደሽ አትቃርሚ፣ ከዚህም አትራቂ። ከሴቶች ልጆቼ ጋር እዚሁ ሁኚ። ወንዶች የሚያጭዱበትን እርሻ ልብ እያልሽ ልጃገረዶቹን ተከተይ። ወንዶች እንዳያስቸግሩሽም አስጠንቅቄያቸዋለሁ። ውሃ ሲጠማሽ ደግሞ እየሄድሽ ወንዶቹ ሞልተው ካስቀመጡት እንስራ ቀድተሽ ጠጪ አላት። በዚህ ጊዜ ወደ መሬት ዝቅ ብላ እጅ ነሳችው። እርሷም ባይተዋር የሆንኩትን እኔን ታስበኝ ዘንድ በፊትህ ሞገስ ለማግኘት የበቃሁት እንዴት ነው አለችው። ቦኤዝም መልሶ እንዲህ አላት፣ ባልሽ ከሞተ ጀምሮ ለአማትሽ ያደረግሽላትን ሁሉ፣ አባት እናትሽን፣ እንዲሁም የተወለድሽበትን አገር ትተሽ ቀድሞ ከማታውቂው ሕዝብ ጋር ለመኖር እንዴት እንደመጣሽ ነግረውኛል። ስላደረግሽው ሁሉ እግዚአብሔር ዋጋሽን ይክፈልሽ። በክንፉ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር ብድራትሽን አትረፍርፎ ይመልስልሽ አላት። እርሷም መልሳ ጌታዬ ሆይ ምንም እንኳ ከሴት ሰራተኞችህ እንደ አንዲቱ መቆጠር የማይገባኝ ብሆንም እንድጽናና አድርገኸኛል። እንዲሁም እኔን አገልጋይህን በመልካም ንግግር ደስ አሰኝተኸኛል። ስለዚህ ሞገስህ እንዳይለየኝ እለምንሃለሁ አለችው። በምሳ ሰዓት ቦኤዝ ወደዚህ ቀረብ በይ፣ እንጀራም ወስደሽ በወይን ሆምጣጤው አጥቅሺ አላት። እርሷም ከአጫጆች አጠገብ እንደተቀመጠች ቦኤዝ የተጠበሰ እሸት ሰጣት። የቻለችውንም ያህል በልታ ጥቂት ተረፋት። ለመቃረም ስትነሳም ቦኤዝ ጎበዛዝቱን እንዲህ ብሎ አዘዛቸው፦ በነዶ መካከል እንኳ ብትቃርም ክፉ አትናገሯት። ይልቁንም ከየታሰረው ነዶ ላይ ጥቂት ጥቂቱን ዘለላ እየመዘዛችሁ በመጣል እንድታነሳው ተውላት፣ አታስቀይሟት። ስለዚህ ሩት እስኪመሽ ድረስ ከአዝመራው ላይ ቃረመች። ከዚያም የሰበሰበችውን ገብስ ወቃች፣ አንድ የኢፍ መስፈሪያም ያህል ሆነ። ያንንም ይዛ ወደ ከተማ ሄደች። አማቷም የሰበሰበችው ምን ያህል እንደሆነም አየች። እንዲሁም ሩት የሚበቃትን ያህል ከበላች በኋላ አስተርፋ የነበረውን አውጥታ ለእርሷ ሰጠቻት። አማቷም ዛሬ የቃረምሽው ከየት ነው? የትስ ቦታ ስትሰሪ ዋልሽ? መልካም ነገር ያደረገልሽ ሰው የተባረከ ይሁን አለቻት። ከዚያም ሩት ስትሰራ ስለዋለችበት ስፍራ ባለቤት ለአማቷ ነገረቻት። እርሷም ዛሬ ስቃርም የዋልኩበት አዝመራ ባለቤት ስሙ ቦኤዝ ይባላል አለቻት። ኑኃሚንም ምራቷን በጎነቱን ለሕያዋንም ሆነ ለሙታን ማድረጉን ያልተወ እግዚአብሔር ይባርከው አለቻት። ቀጥላም ሰውየው እኮ የሥጋ ዘመዳችን ነው፣ የመቤዠት ግዴታ ካለባቸው ዘመዶቻችን አንዱ እርሱ ነው አለቻት። ከዚያም ሞዓባዊቷ ሩት ደግሞም እህሌን ሁሉ አጭደው እስኪጨርሱ ድረስ ከሰራተኞቼ አትለይ ብሎኛል አለቻት። ኑኃሚንም ምራቷን ሩትን የኔ ልጅ እንዲህ ካልሽማ ከሴት ሰራተኞቹ ጋር አብሮ መሄድ ይሻልሻል፣ ወደ ሌላ ሰው አዝመራ ብትሄጂ ጉዳት ሊያገኝሽ ይችላልና አለቻት። ስለዚህ የገብሱና የስንዴው አዝመራ ተሰብስቦ እስኪያበቃ ድረስ ሩት የቦኤዝን ሴቶች ሰራተኞች ተጠግታ ቃረመች፣ ከአማቷም ጋር ኖረች። ከዚህ በኋላ አማቷ ኑኃሚን ሩትን እንዲህ አለቻት፣ ልጄ ሆይ የሚመችሽን ቤትስ እንድፈልግልሽ አይገባኝምን? ከሴቶች ሰራተኞቹ ጋር አብረሽ የነበርሽበት ቦኤዝ ዘመዳችን አይደለምን? ዛሬ ማታ በአውድማው ላይ ገብስ ያበራያል። ተጣጠቢ፣ ሽቶ ተቀቢ፣ እንዲሁም የክት ልብስሽን ልበሺ። ከዚያም ወደ አውድማው ውረጂ። ይሁን እንጂ በልቶና ጠጥቶ እስኪያበቃ ድረስ እዚያ መሆንሽን እንዳያውቅ ይሁን። በተኛም ጊዜ የሚተኛበትን ቦታ ልብ ብለሽ እይና ሄደሽ እግሩን ገልጠሽ ተኚ። ከዚያም የምታደርጊውን ራሱ ይነግርሻል አለቻት። ሩትም ያልሽውን ሁሉ አደርጋለሁ በማለት መለሰችላት። ስለዚህ ተነስታ ወደ አውድማው ወረደች። አማቷ አድርጊ ያለቻትንም ሁሉ አደረገች። ቦኤዝ በልቶ ጠጥቶ ከጨረሰና ደስም ከተሰኘ በኋላ ራቅ ካለው የእህል ክምር አጠገብ ለመተኛት ሄደ። ሩት በቀስታ ካጠገቡ ደረሰች፣ እግሩንም ገልጣ ተኛች። እኩለ ሌሊት ላይ ሰውየውን አንዳች ነገር አስደነገጠው። ገልበጥ ሲልም አንዲት ሴት እግርጌው ተኝታ አገኘ። እርሱም አንቺ ማነሽ ሲል ጠየቀ። እርሷም እኔ አገልጋይህ ሩት ነኝ፣ መቤዠት የሚገባህ ቅርብ የሥጋ ዘመድ አንተ ነህና ልብስህን ጣል አድርግብኝ አለችው። እርሱም መልሶ እንዲህ አላት፣ ልጄ ሆይ እግዚአብሔር ይባርክሽ። ከዚህ በፊት ካደረግሽው ይልቅ የአሁኑ በጎነትሽ ይበልጣል። ባለጠጋም ሆነ ድሃ ወጣት ወንድ ፈልገሽ አልሄድሽምና። አሁንም ልጄ ሆይ አትፍሪ፣ የምትጠይቂውን ሁሉ አደርግልሻለሁ። አንቺ ምግባረ መልካም ሴት መሆንሽንም የአገሬ ሰው ሁሉ ያውቃል። ምንም እንኳ እኔ ቅርብ የሥጋ ዘመድ መሆኔ የተረጋገጠ ቢሆንም ከእኔ ይልቅ መቤዠት የሚገባው ቅርብ የሥጋ ዘመድ አለ። ከዚህ እደሪ። ሲነጋም ሰውየው ሊቤዥሽ ከፈለገ መልካም ነው ይቤዥሽ። የማይፈልግ ከሆነ ግን በሕያው እግዚአብሔር እምላለሁ እኔ እቤዥሻለሁ። እስኪነጋም ድረስ እዚሁ ተኚ። መቤዠት ማለት በዚህ ክፍል መሰረት የኑኃሚን ልጅ መሐሎን ከሩት ልጅ አልወለደም፣ ዘርም አልተካም። ስለዚህ የእሱን ዘር ንብረትና የቤተሰቡን ስም ለመጠበቅ የቅርብ ዘመድ የሆነ ሚስቱን በማግባት ዘር መተካት፣ ንብረት መጠበቅ እንዲሁም ውርስና ማህበራዊ አቋምን በጎሳ ውስጥ መቆየቱን ያረጋግጣል። ስለዚህም ሩት እስኪነጋ ድረስ እግርጌው ተኛች። ዳሩ ግን ማንም ሰው ተለይቶ ሊታወቅ በማይችልበት ሰዓት ቀደም ብላ ተነሳች። እርሱም ሴት ወደዚህ አውድማ መምጣቷ እንዳይታወቅ አላት። እንዲሁም በላይሽ የደረብሽውን ልብስ አቅርቢልኝ፣ ዘርግተሽም ያዢው አላት። ዘርግታ እንደያዘችም 6 መስፈሪያ ገብስ ሰፍሮ አሸከማት። ከዚያም ወደ ከተማ ተመለሰች። ሩት ወደ አማቷ እንደተመለሰች ኑኃሚን ልጄ ሆይ የሄድሽበት ጉዳይ እንዴት ሆነ ብላ ጠየቀቻት። ሩትም ቦኤዝ ያደረገላትን ሁሉ ነገረቻት። ቀጥላም ወደ አማትሽ ባዶ እጅሽን አትመለሺ በማለት ይህን 6 መስፈሪያ ገብስ ሰጠኝ አለቻት። ኑኃሚንም ልጄ ሆይ የሚሆነውን ነገር እስክታውቂ ድረስ ታገሺ፣ ጉዳዩ ዛሬውኑ እልባት ካላገኘ ሰውየው አያርፍም አለቻት። ቦኤዝም ወደ ከተማይቱ በር አደባባይ ወጥቶ ተቀመጠ። እርሱም የመቤዠት ቅድሚያ ያለው የቅርብ ዘመድ በመጣ ጊዜ ወዳጄ ሆይ ወደዚህ ና፣ አጠገቤም ተቀመጥ አለው። ስለዚህም ሰውየው ሄዶ ተቀመጠ። ቦኤዝ ከከተማይቱ ሽማግሌዎች 10ሩን ጠርቶ እዚህ ተቀመጡ አላቸው። እነርሱም ተቀመጡ። ከዚያም የመቤዠት ቅድሚያ ያለውን ቅርብ የሥጋ ዘመድ እንዲህ አለው፣ ከሞዓብ የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ መሬት ልትሸጥ ነው። አንተም ይህንኑ ጉዳይ ማወቅ አለብህ ብዬ ስላሰብኩ አሁን እዚህ በተቀመጡትና በሕዝቤም ሽማግሌዎች ፊት እንድትገዛው ላሳስብህ ወደድኩ። አሁንም ራስህ የምትቤዠው ከሆነ ልትቤዠው ትችላለህ። ለዚህ ከአንተ ቅድሚያ የሚኖረው የለም። ይህን የማታደርግ ከሆነ ግን ከአንተ ቀጥሎ የሚገባኝ እኔ ስለሆንኩ ንገረኝና ልወቀው። ሰውየውም እኔ እቤዠዋለሁ አለ። ከዚያም ቦኤዝ እንግዲህ መሬቱን ከኑኃሚንና ከሩት ላይ በምትገዛበት ዕለት የሟቹን ስም በርስቱ ለማስጠራት ሚስቱንም አብረ መውሰድ አለብህ አለው። ያም ቅርብ የሥጋ ዘመድ እንዲህ ከሆነማ የራሴን ርስት አደጋ ላይ ልጥል ስለምችል እኔ ልቤዠው አልችልም፣ አንተው ራስህ ተቤዠው አለው። በጥንት ዘመን በእስራኤል የመቤዠትም ሆነ ንብረት የማስተላለፍ ጉዳይ የሚጸናው አንዱ ወገን ጫማውን አውልቆ ለሌላው ወገን ሲሰጠው ነው። በእስራኤል ዘንድ መሸጥም ሆነ መግዛት ሕጋዊነት የሚኖረው በዚህ ሁኔታ ነበር። ቅድሚያ ያለው ቅርብ የሥጋ ዘመድም ቦኤዝን እንግዲህ አንተው ራስህ ግዛው ብሎ ጫማውን አወለቀ። ቦኤዝም ለሽማግሌዎቹና ለሕዝቡ ሁሉ እንዲህ አለ። የአቤሜሌክን የኬሌዎንንና የመሐሎንን ንብረት በሙሉ ከኑኃሚን ላይ ለመግዛቴ በዛሬው ዕለት እናንተ ምስክሮች ናችሁ። እንዲሁም የሟቹ ስም ከወንድሞቹ መካከልና ከአገሩ ደጅ እንዳይጠፋ የሟቹን ስም በርስቱ ላይ ለማስጠራት የመሐሎን ሚስት የነበረችው ሞዓባዊት ሩትን አግብቻታለሁ። እናንተም ዛሬ ምስክር ናችሁ። ከዚያም ሽማግሌዎቹና በከተማይቱ በር አደባባይ የነበሩት ሁሉ እንዲህ አሉ፣ እኛ ምስክሮች ነን። እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት በአንድነት እንደሰሩ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ የበረታ ሁን፣ ስምህም በቤተልሔም የተጠራ ይሁን። እግዚአብሔር ከዚች ወጣት ሴት በሚሰጥ ዘር አማካኝነት ቤተሰብህን ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤተሰብ ያድርገው አሉት። ስለዚህ ቦኤዝ ሩትን ወሰዳት፣ ሚስቱም ሆነች። ከዚያም ወደ እርሷ ገባ። እግዚአብሔር እንድትጸንስ አደረጋት፣ ወንድ ልጅም ወለደች። ሴቶቹም ኑኃሚንን እንዲህ አሏት፣ ዛሬ የሚቤዥ ቅርብ የሥጋ ዘመድ ያላሳጣሽ እግዚአብሔር ይባረክ፣ በመላው እስራኤልም ስሙ ይግነን። ልጁ ሕይወትሽን ያድሳታል፣ በእርጅና ዘመንሽም ይጦርሻል። የምትወድሽና ከሰባት ወንዶች ልጆች የምትበልጥብሽ ምራትሽ ወልዳዋለችና። ከዚያም ኑኃሚን ሕፃኑን ተቀብላ ታቀፈችው፣ ሞግዚትም ሆነችው። ጎረቤቶቿ የሆኑ ሴቶችም ለኑኃሚን ወንድ ልጅ ተወለደላት አሉ። ስሙንም ኢዮቤድ ብለው ጠሩት።
እርሱም የዳዊት አባት የሆነው የእሴይ አባት ነበር። የሩት ታሪክ ታማኝነትን፣ መቤዠትንና መለኮታዊ አቅርቦትን ያሳየናል። ሩት ኑኃሚንን ወደምትሄጅበት እሄዳለሁ፣ በምትኖሪበት እኖራለሁ፣ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል ብላ ኑኃሚንን መከተሏ ፍጹም ፍቅርን ያሳያል። ምክንያቱም የእኔ የምትለውን ትታ ደግሞም ሳትመርጥ ኑኃሚንን ተከትላለችና። እንዲሁም እውነተኛ ታማኝነት በግዴታ ላይ የተመሰረተ ሳይሆን ይልቁንም በኪዳን ውስጥ እንዳለ እናያለን። ሩት ሞዓባዊት ናት፣ ከእስራኤል ውጭ። ነገር ግን የንጉሥ ዳዊት ቅድመ አያት ልትሆን ችላለች። ይህም የእግዚአብሔር ጸጋ ወይም ከኛ ምንም አስተዋጽኦ የሌለበትን ምርጫ ያሳየናል። ተራ ሞዓባዊት የነበረችው ሴት የዳዊት ቅድመ አያት ሆነች። ጌታችን ኢየሱስ ክርስቶስ ደግሞ በሮሜ መጽሐፍ ላይ ተጽፎ እንደምናገኘው በስጋ የዳዊት ዘር ነው። የዛሬው የመጽሐፍ ቅዱስ ታሪክ ይህን ይመስል ነበር። እንደ ሁል ጊዜ ሐሳብና አስተያየቶን በ comment ላይ ማስቀመጦን አይርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።